እንኳን ለቅድስት ሥላሴ ዓመታዊ ክብረ በዓል በሰላም በፍቅር አደረሰን አደረሳችሁ። እስኪ እልል ብላችሁ እስኪ አመስግኑ። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ፣ እልል በሉ በእጃችሁ። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ፣ እልል በሉ። በስመ አብ ወወልድ ወመንፈስ ቅዱስ ምስጋና ይገባል ከምንም በፊት። ዓለማትን ሁሉ የፈጠረ ጌታ ምስጋና ይገባል ከጧት እስከ ማታ። በእጃችሁ ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ፣ እልል በሉ በእጃችሁ። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ ፍጥረታት ዘምሩ፣ እልል በሉ። ኪሩቤል ሱራፌል የሚያመሰግኑ፣ መላእክት በሰማይ የሚዘምሩልን፣ እኛም የአዳም ልጆች እንዘምራለን። በሰማይ በምድር ስምህን እንጠራለን። በእጃችሁ ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ፣ እልል በሉ። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ፣ እልል በሉ። ብራብ በሥላሴ እጠግባለሁኝ፣ ብጠማም በአምላኬ እረካለሁኝ። ሥላሴ አባዬ ክብሬ ናችሁና ሁሌም ይመሩኛል በሕይወት ጎዳና። ሥላሴን አመስግኑ፣ ድምፃቸው ይሰማ። አመስግኑ፣ የምድር ፍጥረታት ዘምሩ፣ እልል በሉ። ሥላሴን፣ ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ፣ እልል በሉ። በስመ አብ ወወልድ ወመንፈስ ቅዱስ ምስጋና ይገባል ከምንም በፊት። ዓለማትን ሁሉ የፈጠረ ጌታ ምስጋና ይገባል ከጧት እስከ ማታ። አመስግኑ፣ ሥላሴን አመስግኑ፣ ሥላሴን አመስግኑ፣ ፍጥረታት ዘምሩ፣ እልል በሉ በእጃችሁ። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ፣ እልል በሉ። ጮኹት ደስ ይበለን በአምላካችን፣ ከኃጢአት ባርነት ነፃ ላወጣን። ተነሱና አመስግን ውለታ ብዙ ነው፣ ይከፈለዋል መስገን ብቻ ነው። በእጃችሁ ጮኹት ደስ ይበለን በአምላካችን፣ ከኃጢአት ባርነት ነፃ ላወጣን። ተነሱና አመስግን እልል ይባላል። ውለታ ብዙ ነው፣ ይከፈለዋል መስገን ብቻ ነው። በኃጢአት በሽታ ወድቄ ነበረ እኔም አመለጥኩ ከኃጢአት ፍላጻ ከሞት አተረፈ። የአናብስቱን አፍ በኃይሉ የዘጋ የዳንኤል አምላክ ይኖራል ከእኛ ጋር። አንደበት የሚያወጣ የምስጋናን ቅኔ አምላኬ ማዳን አይቻለሁ ባይኔ። በባቦ ሰማይ ዓይን ያቁም ጎብኝቶኛል የደጋገመ በዳዊት ምስጋና በያሬድ ዝማሬ ከቅዱሳን ጋር ዘምር አብሬ እሱን ሳመሰግን እኩል ብስቅበት ለጌታዬ ክብር እዘምራለሁ። በእጃችሁ አንደበት የሚያወጣ የምስጋናን ቅኔ አምላኬ ማዳን አይቻለሁ ባይኔ። በባቦ ሰማይ ዓይን ያቁም ጎብኝቶኛል የደጋገመ በዳዊት ምስጋና በያሬድ ዝማሬ ከቅዱሳን ጋር ዘምር አብሬ እሱን ሳመሰግን እኩል ብስቅበት ለጌታዬ ክብር እዘምራለሁ።
ዘማሪ ዲያቆን ኤርምያስ ዝማሬ መላእክት ያሰማልን። ከፍ አድርጋችሁ አመስግኑለት እስኪ። እልል እያላችሁ እያጨበጨባችሁ እግዚአብሔርን እናመሰግናለን። 3 B 57761 ታርጋ ቁጥር ያለው መኪና መንገድ ስለዘጋ ለሕዝበ ክርስቲያኑ መተላለፊያ ስለታጣ ወንድማችን የዚህ መኪና ባለቤት የሆነ 3 B 57761 የዚህ ባለቤት የሆን ወይም የዚህ ባለቤት የሆንሽ መኪናውን እንድታነሱልን በእግዚአብሔር ስም እንጠይቃለን ማለት ነው። 3 B 57761። እንግዲህ አምላካችን እግዚአብሔርን ከፍ አድርጋችሁ ታመሰግናላችሁ። የእግዚአብሔር የአንድነት የሦስትነት ምስጢር የተገለጠበት ታላቅ ዕለት ነው። በዓላችን መጽሐፍ ቅዱሳዊ በዓል ነው። ንግሳችን መጽሐፍ ቅዱሳዊ ንግስ ነው። በኦሪት ዘፍጥረት፣ በኦሪት ዘልደት ምዕራፍ 18 ቁጥር 1 ጀምሮ አብርሃም እግዚአብሔርን በአንድነት በሦስትነት እግዚአብሔርን በቤቱ ያስተናገደበት ዕለት ነው የዛሬው ዕለት። ሥላሴን በእንግድነት መቀበል እጅግ መታደል ነው።
ሁላችሁ ሥላሴ በቤታችሁ ተቀበሉ። እስኪ ከፍ አድርጋችሁ አመስግኑ። ሥላሴ በቤታችሁ በእንግድነት ተቀበሉ። እስኪ አዎ፣ እግዚአብሔርን በእንግድነት መቀበል እጅግ የሚያስደስት ነው። ተናግሮቱ ለአብርሃም በማለት አባ ሕርያቆስ የተባለ ታላቅ ሊቅ በቅዳሴ ማርያም ድርሰቱ ላይ ይናገራል። የአብርሃም እንግድነቱ ወይንም የአብርሃም መስተንግዶ አንቺ ነሽ በማለት ይናገራል። አብርሃም ሥላሴ የተቀበለባት ድንኳን ድንግል ማርያም ናት። ከፍ አድርጋችሁ አመስግኑ። አብርሃም ሥላሴ የተቀበለባት ድንኳን ድንግል ማርያም ናት። ኃይመተ አብርሃም የአብርሃም ድንኳን ትባላለች። አብርሃም በድንኳኑ ያለ እንግዳ አይበላም አይጠጣም ነበረ። ስለዚህ አብርሃም